እኛ ክርስቲያኖች ክርስቶስ ተወለደ ብለን በየዓመቱ የልደት በዓልን እናከብራለን። ሌላው ወገን ደግሞ መሲሁ ገና ይመጣል ይላል። አንዳንዱ ደግሞ ክርስቶስ በሥጋ አልተወለደም፣ ይልቁኑ ከዮሴፍ ተወለደ እንጂ ይለናል። ግና የእኛ የቤተ ክርስቲያን አባቶች ሊቃውንት ለዚህ የማያዳግም ምላሽ ሰጥተዋል። ኢትዮጵያዊው ሊቅ አንደበተ ርቱዕ ቅዱስ ትጉህ ኃያል ኢትዮጵያዊው ቄርሎስ የተባለው ቅዱስ አባት አባ ጊዮርጊስ ዘጋስጫ በ1357 እስከ 1417 ዓመተ ምህረት በዚች ምድር የተመላለሰው ደገኛ ጻድቅ በማያዳግም ምላሽ በሰጠበት የሃይማኖትን ርትዕትነት በገለጠበት መጽሐፈ ምስጢር በጌና ምንባቡ በምዕራፍ 4 እንዲህ ብሎ ከትቦልናል። አብራችሁን ቆዩ።
አማኑኤል ክብሩን አዋርዶ ተወለደ አማኑኤል።
የሕልውናው መሰረት በማይገኝ በቁጥርም በማይቆጠር በእግዚአብሔር አብ ስም የከዋክብት ብርሃናት ሳይታዩ የናጌብም ባህር ጥልቅ ሳይሆን በፊት ከእርሱ ጋር በነበረና ያለ ሩካቤ ከድንግል ማኅፀን በተወለደ በአንድያ ልጁ ስም ልብን በሚመረምር የሰማያት ከፍታ ሳይዘረጋ የምድርም ስፋት ሳይሰፋ ምስራቅና ምዕራብ ሰሜንና ደቡብ መስዕና አዜብ ሳይታወቅ አስቀድሞ ከጥንት ጀምሮ ስለ አጽናኝ በሆነ በመንፈስ ቅዱስ ስም ይህ ፊተኛው ይህ ሁለተኛው አይባልም። በአንዲት ምክር በአንዲትም ንግግር አንድ በሆኑ ሥላሴ ስም። እንግዲህ ወልድ ከነቢያት አንዱ ነው ያለ የንስጥሮስን ተግሣጽ እንጽፋለን። የክደቱ ምክንያት ይህ ነው።
ዓለም የጌቶች ጌታ ተወለደ መድኃኔ።
በቀድሞ ዘመን ታስሮስና ዲድሮስ የተባሉ ኤጲስቆጶሳት ወልድ አንዱ የባህሪ አንዱ በጸጋ የሆነ ነው፣ ወልደ እግዚአብሔር በዮርዳኖስ ባደረበት ጊዜ የጸጋ አምላክ አደረገው፣ እርሱንም ኢየሱስ ክርስቶስ ይሉታል የሚል የክህደት መጽሐፍ አኖሩ። ንስጥሮስ በእነዚያ ኤጲስቆጶሳት በስህተታቸው መዛግብት ውስጥ ይህንን የስንፍና መጽሐፍ አገኘ። በልቡ ደስ ተሰኘባት፣ በሕሊናውም ወደዳት። ነገር ግን የቁስጥንጥንያ ሊቀ ጳጳስ ሆኖ እስከተሾመበት ጊዜ ድረስ አልገለጣትም። ከጊዜያት ባንዱ የበዓል ቀን ቁርባን ይቀበሉ ዘንድ ለምእመናን ጉባኤ ተደረገ። ቤተ ክርስቲያንን በመውደድ ቁርባን ትቀበል ዘንድ ከሴቶች ልማድ ያልነጻች አንዲት ሴት መጣች። ሕዝቡ የመንፈስ ቅዱስ ጥላ ከእርሷ ሲርቅ አዩ። የፀሐይ ጮራም በራሷ ላይ አላረፈም። ሕዝቡም አምጥተው በፓትርያርክ ንስጥሮስ ፊት አቆሟት። ንስጥሮስም አንቺ ሴት ንገሪኝ፣ የመንፈስ ቅዱስ ጥላ ካንቺ እስኪጠፋ ድረስ ኃጢአትሽ ምንድን ነው? ምንስ ክፉ ነገር አደረግሽ? አላት። ያችም ሴት ያደረግኩት ምንም በደል የለም፣ ነገር ግን ቤተ ክርስቲያንን በመውደድ ከወር አበባዬ ሳልነጻ ከምዕመናን ጋር ወደዚህ መጥቻለሁ አለችው። ሊቀ ጳጳሳቱም ተቆጥቶ የሥጋዋ እርቃን እንደተገለጠ ቁልቁል ይሰቅሏት ዘንድ አዘዘ። አለም እግዚአብሔር በዚህ ሥጋ ከማርያም ከተወለደ መንፈስ ቅዱስ ይህችን ሴት እንደምናቃት እግዚአብሔር ከሴት ከተወለደ በማርያም ምክንያት የሴቶች ሁሉ ርኩሰታቸው በተቀደሰ ነበር። ሕዝቡም ሁሉ ወደ እርሷ ቀርበው እግዚአብሔር በዚህ ሥጋ ከሴት እንደተወለደ የሚያምን የተለየ ይሁን፣ እግዚአብሔር በመወለጃ ማኅፀን እንደተወሰነ የጡት ወተት በመመገብ በሴቶች የመወለድ ሥርዓት ሁሉ ሕፃናትን እንደመሰላቸው የሚያምን የተረገመ ነው እያሉ በኀፍረተ ሥጋዋ ላይ ምራቃቸውን እንዲተፉ አዘዘ። ሕዝቡም እንዳዘዛቸው አደረጉ። ያን ጊዜ ታላቁ ካህን ቅዱስ ዮሐንስ ጠርዜቤ ጤር ነበረ። ትርጓሜውም ቀሲስ ማለት ነው። ወደ ተፈረደባት ሴት ቀርቦ እኔ እግዚአብሔር በዚህ ሥጋ ከሴት እንደተወለደ አምናለሁ። እኔ እግዚአብሔር በመዋለጃ ማኅፀን እንደተወሰነ አምናለሁ። እኔ እግዚአብሔር በድንግልና ወተት እንዳደገ በሕፃናትም ሥርዓት ሕፃናትን እንደመሰላቸው ከብቻዋ ከኃጢአትም በቀር የሰውን ሕግ ሁሉ እንደፈጸመ አምናለሁ ብሎ ኀፍረተ ሥጋዋን በአፉ ሳመ። በቤተ መቅደስ ፊት ቦታ የነበረች የድንግል ማርያም ስዕልም አፈወርቅ ብላ ጠራችው። ስለዚህም ዮሐንስ አፈወርቅ ተባለ።
ተወለደ መድኃኔ ዓለም
አንደበት እስራኤል እንደተባለ እንዲሁ ዮሐንስም በድንግል ማርያም ስዕል አንደበት አፈወርቅ ተባለ። እኔም ስለ እርሱ ላለው በእውነት አፈወርቅ አፈ ዕንቁ፣ ስለ አምላክ ከድንግል መወለድ ፍቅር ልማደ አንስት ያላትን ሴት አንቀጸ ሥጋ ለመሳም ያላፈረ በእውነት አፈ ጳዚዮን ነው። በድርሰቶቹ ቤተ ክርስቲያንን የሚያስጌጣት አፈ ባህሪ፣ በእውነት አፈ መዓር፣ በቃሉ ጣፋጭነት ምእመናንን የሚያለመልማቸው አፈ ሶኮር፣ በእውነት በትምህርቱ መዓዛ የሚስጥር በጎችን ደስ የሚያሰኛቸው አፈ ሽቱ አፈ ርሄ ነው። በእውነት በውግዘቱ ስልጣን ከሃዲዎችን የሚቆርጥ አፈ ሰይፍ አፈ መጥባሕት ነው። በእውነት የማይነዋወጥ አምድ፣ የማይፈርስ መሰረት፣ በእውነት ከሞገዶች መነሳት የተነሳ የማይሰበር መርከብ፣ በሃይማኖት ባህር ውስጥ የሚዋኝ ዋናተኛ ነው። በእውነት የማይፈርስ ግንብ፣ በጠላት ፊት ጽኑ አዳራሽ ነው። እንግዲህ የንስጥሮስን ተግሣጽ እንናገር። ከስንፍናው የተመለሰ አይደለም። የስንፍና መምህራን የታስሮስና የዲድሮስን የክደታቸውን መጽሐፍ ገለጣት እንጂ። ባትሮንስ ላይ ነበባት። እርሱ እንደተናገረ እናገር ዘንድ ፈራው። የከፋች ሃይማኖቱን ከማሰብ የተነሳ ጉልበቶቼ ተንቀጠቀጡ። ለአፌ መራር ሆነው ከተጣሉ የውሾች በድኖች ይልቅ አፍንጫዬን ሸተተው። ለጎኖቼ እንደ ብረት ችንካሮች፣ ለእግሮቼም የተጫረን ፍም እንደ መርገጥ ሆነብኝ። ስድብን የተመላ የአንደበቱ ቃል ልቤን አስደነገጠው። በሰዎች ዘንድ የተናቀ በእግዚአብሔርም ዘንድ አጸያፊ የሆነ የሃይማኖት ትምህርት ጸጉሬን ሰቀጠጠው። እኔስ ደም የሚፈሳትን ሴት ኀፍረተ ሥጋ የሳመ የቅዱስ ዮሐንስ አፈወርቅን አፉን እሳለመው ዘንድ ወደድሁ። የአምላክ እናት ድንግል ማርያምን ቅድስናዋን አሰበ፣ የሴቷን ልማድ ግን አላሰበም። ስለ መለኮት ሰው መሆን አሰበ፣ ስለ ራሱ ሐሳር ግን አላሰበም። ደም የሚፈሳት ሴት ብትኖር 7 ቀንም የርኩሰቷ ደም ከሰውነቷ እየፈሰሳት ስትቆይ የነካት ሁሉ እስከ ማታ ድረስ የረከሰ ነው። ደም እየፈሰሳት የተኛችበት ሁሉ የረከሰ ነው። አልጋዋንም የነካ ሁሉ ልብሱን ይጠብ፣ አካሉንም ይጠብ፣ እስከ ማታ ድረስ የረከሰ ነው የሚል ሕግ ተጽፏልና። ደም የሚፈሳት ሴት አልጋ እስከ መዳሰስ ድረስ የከበረች ኦሪት እርኩስ ትላለች። የደሟን ፈሳሽ የነካውንና አፍረቷንም በመሳም ሰላምታ የሰጣትንማ ምንኛ ታረካክሰው። ቅዱስ ዮሐንስ ይህንን ያደረገው የሙሴን ሕግ በማቃለል አይደለም፣ ስለ ሃይማኖት በመቅናት እንጂ። በሴቶች የልማድ ደም ንስጥሮስን አረከሰው። ቅዱስ ዮሐንስ የሴቲቱን ኀፍረተ ሥጋ መሳሙ አምላክን የወለደች የድንግል ማርያምን ሆድ አማኑኤልን የሳሙ ከንፈሮቿንም ከመሳም ያላነሰ የተስፋ ዋጋን የሚሰጥ ሆነለት። ደም የሚፈሳት ሴት የኢየሱስን የልብሱን ጫፍ በዳሰሰችው ጊዜ እንዳላረከሰው ከእርሱም ኃይል ወጥቶ የደሟንም ፈሳሽ እንዳደረቀ እንዲሁም ደም ያላትን ኀፍረተ ሥጋ መሳም ቅዱስ ዮሐንስን አላረከሰውም። ካፉ የሃይማኖት ኃይል ወጥቷልና የጥፋትንም ወንዝ ፈሳሽ አድርቆታልና። ይኸውም የከሃዲ ንስጥሮስ ትምህርት ነው።
ይኸው ተወልዷል ተወለደ አማኑኤል።
ወደ ንስጥሮስ የስንፍና ነገር እንመለስ። ብንናገረው ካፉ ስለወጣው ስድብ ቃል እንፈራለን። ብንተወውም የትምህርቱ ስር ሕሊናቸው በደከመ ሰዎች ልብ ውስጥ ይጠነክራል። መርገምን እንደ ልብስ የለበሳት፣ እንደ ግምጃ የተጎናጸፋት፣ ኃጢአትን ዘወትር እንደሚታጠቅ ዝናር የታጠቃት፣ የውግዘት መርዝ እንደ ውሃ በአንጀቱ እንደ ቅባትም በአጥንቶቹ የገባ የረከሰ የንስጥሮስን ዜናውን እንንገራችሁ። ከዚህ በኋላ 200 ኤጲስቆጶሳት ስለ እርሱ በኤፌሶን ተሰበሰቡ። ወደ ጉባኤያቸውም ጠርተው ስለ ስህተቱ ገሰጹት። እርሱ ግን ልቡን አደነደነ፣ ከክደቱም አልተመለሰም። ያለ እፍረትም ወልድ አንዱ የባህሪ አንዱም የጸጋ ነው። ወልደ እግዚአብሔር በዮርዳኖስ ባደረበት ጊዜ ኢየሱስ ክርስቶስ በጸጋ አምላክ ሆነ አለ። ኤጲስቆጶሳቱም ከስህተቱ እንዲመለስ ለመኑት። እርሱ ግን እምቢኝ አላቸው። በመንፈስ ቅዱስ አፍ አንድ ሆነው አውግዘው ከቤተ ክርስቲያን ለዩት። በሃይማኖቱም የሚያምነውን ሁሉ በአምልኮቱም ክፋት የሚሄደውን ሁሉ አወገዙ። በመንበረ ጵጵስናውም ስለ ሃይማኖቱ ቀናተኛ የሆነ የቤተ ክርስቲያንም አምድ የሆነ መክስሚያኖስን አስቀመጡት። ንስጥሮስ ከሞተ በኋላ ንጉሥ መርቅያን በሃይማኖቱ ደስ ተሰኘ። መንግስቱም የንጉሥ ሴት ልጅ ብርክሊያ ወደ ብርክሊያ ወደዋለችና በአባቷ አርቄዴዎስ ፈንታ አነገሰችው። እናቷ በግዞት በስደት የሞተ ቅዱስ ዮሐንስ አፈወርቅን ያሳደደችው አውዶክሲያ ናት። ንጉሥም በካዲ በንስጥሮስ ሃይማኖት ደስ ተሰኘ። የረከሰች ሃይማኖቱን ሊያጸና ጉባኤ ያደርግ ዘንድ ወደደ። እግዚአብሔር ግን እንደወደደ ያደርግ ዘንድ አልፈቀደለትም። ንስጥሮስንም በሞት መጥራቱን አፋጠነ።
የጌቶች ጌታ ተወለደ መድኃኔ ዓለም ከድንግል ማርያም በቤተልሔም ተወለደ አማኑኤል።
ከዚህ በኋላ ንጉሥ በንስጥሮስ ሞት ባፈረ ጊዜ ወደ ሊዮን ሃይማኖት ተመለሰ። 636 ኤጲስቆጶሳትንም ሰበሰበለት። ሊዮን በሞተበት ደዌ ነበረ። ከንፈሮቹ የረከሰ በሃይማኖትም የረከሰ የንስጥሮስ ሃይማኖቱ ይህ ነው። በድፍረት ቃል ከማርያም የተወለደው የጻድቅ ዮሴፍ ልጅ ነው። የእግዚአብሔር ልጅ በዮርዳኖስ በተዋሃደው ጊዜ በጸጋ አምላክ አደረገው አለ። ንስጥሮስ ሆይ፣ ወንጌላዊው የኢየሱስ ክርስቶስ ልደቱ እንዲህ ነው። ዮሴፍ ለእናቱ ማርያም በታጨላት ጊዜ ሳይቀራረቡ በመንፈስ ቅዱስ ጸንሳ ተገኘች። ዮሴፍ ጻድቅ ነውና ሊገልጣት አልወደደም፣ በስውር ሊተዋት ወደደ። ይህንንም ሲያስብ የእግዚአብሔር መልአክ ለዮሴፍ ተገልጦ የዳዊት ልጅ ዮሴፍ ሆይ፣ እጮኛ ማርያምን ለመውሰድ አትፍራ፣ እነሆ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱ ሕዝቡን ከኃጢአታቸው ያነጻቸዋልና። ይህም ሁሉ የሆነው የእግዚአብሔር ቃል ይደርስ ዘንድ በነቢያትም አፍ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋራ ነው ማለት ነው ተብሎ የተነገረው ይፈጸም ዘንድ ነው። ወንጌላዊው ሉቃስም አለ፣ በስድስተኛው ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ናዝሬት ወደ ተባለች ወደ ገሊላ ከዳዊት ወገን ለሆነ ስሙ ዮሴፍ ለተባለው ወደ ታጨች ድንግል ተላከ። የዚያችም ስሟ ድንግል ማርያም ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ እግዚአብሔር ካንቺ ጋራ ነውና አንቺ ከሴቶች ሁሉ የተባረክሽ ነሽ አላት። አይታም ከንግግሩ የተነሳ ደነገጠች። እንጃ እንዲህ ያለውን ሰላምታ እንደምን ይቀበሉታል አለች። መልአኩም ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ቤት ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም አላት። ማርያምም መልአኩን ወንድ ሳላውቅ ይህ እንደምን ይሆንልኛል አለችው። መልአኩም መልሶ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጋርድሻል፣ ካንቺም የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል አላት። ከሃዲ ንስጥሮስ ሆይ፣ የክርስቶስ ወገን ከሆንክ በወንጌላውያን እመን፣ የክርስቲያን ወገን ካልሆንክ ግን የእግዚአብሔርን ቤተ መቅደስ ከምታረክስ አለመጠመቅ ይሻልሃል። ቅዱስ ጳውሎስ ስለ ዕብራውያን ሰዎች እነርሱን ግን የሰሙት ቃል አልጠቀማቸውም፣ ልባቸው ከሃይማኖት ጋር አልተዋሃደምና እንዳለ፣ በወልደ እግዚአብሔር ሳያምኑ የሙሴን ሕግ መጠበቅ የእግዚአብሔርን ሕዝብ ካልጠቀማቸው ለአንተ ላልተገረዝህ ሮማዊ ትውልድ ከአረማውያን ወገን ለሆነ ለአንተ እንግዲህ የክርስቲያን ወገን መባል ብቻ ያለ ክርስቶስ እንደ ሃይማኖት ምን ይረባሃል? ቅዱስ ጳውሎስ የጽድቅ ፍጻሜው በክርስቶስ ማመን ነው እንዳለ፣ አንተ ግን ፍሬ በሌለው ተክል፣ ቅጠል በሌለው ዛፍ፣ ፈሳሽ በሌለው ወንዝ፣ ውሃ በሌለው ጉድጓድ፣ የመንግስት ዘውድ በሌለው ንጉሥ፣ የጦር መሳሪያ በሌለው ወታደር፣ ዝናም በሌለው ደመና፣ ፍሬ በሌለው እሸት፣ ለምግብ የሚሆን ሀብት በሌለው አባት፣ ጡቶች በሌላት እናት፣ ጣሪያ በሌለው ሕንፃ፣ መዝጊያ በሌለው ደጃፍ፣ አክሊል በሌለው ሙሽራ፣ ጌጥ በሌለው ሙሽሪት፣ ልብሰ ተክህኖ በሌለው ካህን፣ ቁርባን በሌለው መሠዊያ፣ የመርከብ ሥርዓት በማያውቅ ዋናተኛ፣ ገንዘብ በሌለው ገበያተኛ፣ የብረት ጥሩር በሌለው ባለሰረገላ፣ ጦሮች በሌሉት ፈረሰኛ ትመሰላለህ። በክርስቶስ ማኅተም ያልከበርህ ለጵጵስና እንዴት ተመረጥህ? በመታመን ያልተሸለምህ ሆይ እንደምን ለክህነት አገልግሎት ተመረጥህ? ንስጥሮስ ሆይ፣ ታስሮስ ክደቱን ተወልህ።
ዲድሮስም በስንፍናው ማኅበርተኛው አደረገ። ንስጥሮስ ሆይ፣ ሲኦል በጡቶቿ አሳደገች፣ ገሃነምም በጥፋት ወተቷ አሳደገች። ቤልሆር እንደ ልብስ ለበሰ፣ አንተም እንደ መደረቢያ ተጎናጸፍኸው። ሔዋንን ያሳታት እባብ መርዙን ባፉ ውስጥ አኖረ፣ አንተም እንደ ዝናር ታጠቅከው። የታስሮስና የዲድሮስ ንግግር እንደ ደዌ ሆድህን አወከው። በጭንቅ ጸንሰ ኃጢአትንም ወለድህ። ጉድጓድ ቆፍረ አንተ ገባህበት፣ በውስጡም ወደክ አልተነሳህምም። ከአባትህ ጭን የእፉኝት መርዝ መነጨን፣ በእናትህ ማኅፀን እባብ ገባን። በሐሰት ወተት ውሾች አሳደጉ። የእሪያዎች መንጋ በውስጡ በሚንከባለሉበት የጭቃ ማጥ ውስጥ አሳደጉ። በእናትህ አራስነት ጊዜ ቀበሮች ወይ የአረብ ተኩላዎች በመወለጃ ቀን በዓል አደረጉን። የተጸነስባትን ሰዓት የረከሰች ናት፣ የተወለድህባትም ቀን የተረገመች ናት። ንስጥሮስ ሆይ፣ የእግዚአብሔር ልጅ የዮሴፍ ልጅ ትለው ዘንድ እንደምን ደፈር? የነቢያትንም አምላክ ከነቢያት አንዱ ነው ትሎ ዘንድ እንዴት ደፈር? እኔስ የእግዚአብሔር ትዕግስቱን አደንቃለሁ። ይህንን በተናገርክ ጊዜ የረገጥህበት ምድር ትውጥ ዘንድ እንደምን አልተቀደደችም? ይህንን በተናገርክ ጊዜ ይጫኑ ዘንድ ሰማያት እንዴት አልፈረሱም? የተራሮች መሠረቶችስ እንዴት አልተነዋወጡም? የገሃነም ውሆች እንዴት አልፈሉም? የሲኦልስ ምንጮች ያሰጥሙ ዘንድ እንዴት አልወጡም? የመብረቆች መገለባበጥ እንዴት ዝም አሉ? እንዴት አላቃጠሉህም? የእሳት ሰይፎችስ አንተን ለመቆራረጥ እንደምን አልተመዘዙም? የቤተ ክርስቲያን ጠባቂ ቅዱስ ሚካኤል ይህንን በተናገርክ ጊዜ እንዴት ዝም አለ?
በቤተልሔም ተወለደ አማኑኤል አምላክ።
ድንግል ማርያምን መንፈስ ቅዱስ ወደ አንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺም የሚወለደው ቅዱስ ነው፣ የልዑል ልጅ ይባላል ያላትን የምስራቹን ያሳበልህበት ቅዱስ ገብርኤል እንደምን ዝም አለ? አንተ ግን በባህሪ ወደ ዘር ትውልድ መለስኸው። ትውልድ ከምድር ትነቀል፣ ስምህም ከሕይወት መጽሐፍ ይፋቅ። ይህ እርግማን ላንተ ለብቻ አይደለም፣ በሃይማኖት ለሚያምኑት ሁሉ ነው እንጂ። ማርያምን የመድህን እናት እንደሚሏት የአምላክ እናት ግን እንደማይሏት ስለ ልጆች ዜና ሰማን። ልጇንም ከነቢያት አንዱ ነው ይሉታል። ከነቢያት አንዱ የሚሉት በማን ሊመስሉት ነው? የእግዚአብሔርን ትእዛዝ በመተላለፍ ከተድላ ገነት በወጣ በአዳም ነውን? ወይስ የደሙ መፍሰስ ለብዙዎች ቤዛ ባልሆነው በአቤል? እድኔ የምትባል ሴት አግብቶ በስጋዊ ግንኙነት ማቱሳላን ከእርሱ በወለደው በሄኖክ ነውን? ወይስ መርከብን ባደረገለት ስለ ቸርነቱም ከሚስቱና ልጆቹ ከልጆቹም ሚስቶች ጋር ከጥፋት ውሃ ፍርሃት በዳነ ኖህ ነውን? እንደ ክርስቶስ ግን ኃጢአተኞችን አላዳናቸውም። ዳግመኛም በማን ይመስሉታል? የግብፅ ንጉሥ ፈርዖንን ከመፍራት የተነሳ ስለ ሳራ ሚስቱ እንዳልሆነች በካደ በአብርሃም፣ የጌራራ ንጉሥ አቤሜሌክን ከመፍራት የተነሳ ስለ ርብቃ ሚስቱን እንዳልሆነች በካደ በልጁ በይስሐቅ ነውን? ዳግመኛም ከነቢያት አንዱ ነው ያሉት በማን ይመስሉታል? የላባ ልጅ የሆነ ሁለት ሚስቶችን ሊያንና ራሔልን ባገባ፣ ሁለቱን አገልጋዮቻቸውን ባላንና ዘለፋን ቅምጦች ባደረጉለት በያዕቆብ ነውን? ወይስ የአማልክት መስዋዕት አቅራቢ የጲጥፋራን ሴት ልጅ ባገባ ልጁ ዮሴፍ ነውን? ዳግመኛም ከነቢያት እንደ አንዱ በማን ይመስሉታል? ቸር እግዚአብሔር በወገኖች ተከማች፣ ወደ ናባው ተራራ ውጣና በዚያ ሙት፣ በክርክር ውሃ ዘንድ አላመሰገናችሁኝምና ባለው በነቢዩ ሙሴ ነውን? ወይስ የጥጃ ምስል ሰርቶ እስራኤል ሆይ አምላኮቻችሁ እነሆ ባለ በካህኑ አሮን? እንደገናም ከነቢያት እንደ አንዱ በማን ይመስሉታል? በኦርዮ ሚስት ምክንያት ለሞት የሚያደርስ በደልን በበደለ እሱንም ባስገደለ በዳዊት ነውን? ወይስ 600 ሚስቶች 300 ቅምጦች በነበሩት የአባቶቻቸውን አማልክት እንዲከተል እስኪያደርጉት ድረስ ከአሕዛብ ነገሥታት ሴቶች ልጆች ሁሉ በወለደ ልጁ ሰለሞን ነውን? ከነቢያት እንዳንዱ በማን ይመስሉታል? ከኤልዛቤል ፊት በሸሸ፣ እንግዲህ አቤቱ ከአባቶቼ አልበልጥምና እንድሞት ፍቀድ ባለው በኤልያስ ነውን? የነቢዩ ኤልሳዕ ራስ ዛሬ በአንገቱ ላይ አያድርም ባለ ጊዜ የእስራኤል ንጉሥ መልእክተኛ ከመፍራት የተነሳ የቤቱን መዝጊያ በዘጋ በተማሪው ነቢይ ኤልሳዕ ነውን? ዳግመኛም ከነቢያት እንዳንዱ በማን ይመስሉታል?
ስለ ራሱ ከንፈሮቼ የረከሱ ናቸው፣ ከንፈሮቹም በረከሰበት ሕዝብ መሃል አለሁና ብሎ በተናገረ በነቢዩ ኢሳይያስ ነውን? ወይስ ወደ ረግረግ ጉድጓድ እንዳይመልሰው ሴዴቅያስን በማለደ ነቢይ ኤርምያስ ነውን? ዳግመኛም ከነቢያት እንደ አንዱ በማን ይመስሉታል? ስለ ስልምናሶር በገዛቸው በፋርስ ነቢያት ነውን? ወይስ በአባቶቻቸው ኃጢአት ወድቀው ናቡከደነጾር በገዛቸው በአሕዛብም ርኩሰት መሃል በኖሩ ባቢሎን ነቢያት ነውን? ዳግመኛም ከነቢያት እንደ አንዱ በማን ይመስሉታል? ከኔ የሚበረታ የጫማውን ጠፍር ከእግሮቹ እፈታ ዘንድ የማይገባኝ ከኔ በኋላ ይመጣል ብሎ ስለ ኢየሱስ ክርስቶስ ምስክር በሆነ ቅዱስ ዮሐንስ መጥምቅ ነውን? ባየውም ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ከኔ በፊት ያለ ከእኔ በኋላም ይመጣል ከኔ ይቀድማልና ብዬ ስለ እርሱ የነገርኳችሁ ይሄ ነው ብሎ አመለከተ። በሥጋ ልደት ዮሐንስ ኢየሱስን 6 ወራት ቀደመው። ከአብ ስለሆነ ልደቱ ግን ከኔ በፊት ያለ ከኔ በኋላ ይመጣል እርሱም ከኔ በፊት ነበርና አለ። ስላላስታወስነው የነቢያት መተላለፎች ግን ትእዛዝን የተላለፉ አሉ። በሕግ በሆነ በሥጋ ሩካቤ አሉ፣ በዝሙት የተወለዱም አሉ። ከራሳቸው በቀር ሌሎችን ያላዳኑ አሉ፣ መከራን የሚፈሩ አሉ። ይህን ሁሉ ያስታወስነው ልንወቅሳቸው አይደለም። የእግዚአብሔር ምሕረት በእነርሱ አለችና በአንደበቱ ሐሰት፣ በእጁም ንጥቂያ፣ በሰውነቱም አደፍ ጉድፍ፣ በሕሊናው ሽንገላ ካልተገኘበት ከንጹሕ ባሕሪ ኢየሱስ ክርስቶስ ብቻ በቀር ነቢይም ቢሆን ሐዋርያም ቢሆን ኃጢአት የሌለበት ሰው እንደሌለ ልናሳውቅ ነው እንጂ። ነቢዩ በመዝሙር ላም ቀንድና ጥፍር ያላበቀለ ጥጃዋን ከምታስደስተው ይልቅ እግዚአብሔርን ደስ አሰኘዋለሁ እንዳለ፣ እግዚአብሔርን ደስ አሰኘዋለሁ የሚለው በአብ ስለ ልጁ መሰዋት ፈቃድ ይተረጉማል። እምቦሳይቱም ንጹሑን ፍሪዳ በወለደችው በቅድስት ድንግል ማርያም ይተረጎማል። ቀንድና ጥፍር ያላበቀለ የሚለው በእጁ ንጥቂያ የትዕቢትንም ቀንድ በመሃል ራሱ የሌለ ተብሎ ይተረጎማል። እንደ በግ ሊታረድ መጣ፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ በመከራ ጊዜ አፉን አልከፈተም። በእውነት ኢየሱስ ክርስቶስ ዓመፅ የሌለበት አምላክ ነው፣ ኃጢአትም የሌለበት ሰው ነው። ያለ ነውር ንጹሕ በግ፣ ነውር የሌለበት ፍሪዳ፣ ርኩሰት የሌለበት የበሰለ ህብስት፣ አተላ የሌለው የጠራ የወይን ጭማቂ፣ የተወደደ ዕጣን፣ የሚያንጸባርቅ ሽቱ፣ የሕዝቡን ኃጢአት የሚደመስስ በደል የሌለበት ካህን፣ ለሀብታሙም ለድሃውም ፊት የማያዳላ ንጉሥ ነው። እንደምን የጸጋ አምላክ ይሉታል? ከነቢያት በምን አስበለጡት? ሙሴንም እግዚአብሔር ለፈርዖን አምላክ አደረግኩ ብሎታልና። አሮን ወንድም ነቢይ ይሁን፣ ስለ ነቢያትም እኔ አልሁ እናንተ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ስለ ሐዋርያትም እግዚአብሔር በአማልክት ጉባኤ ተቀመጠ፣ በአማልክት መካከል ይፈርዳል አለ። ወልድ በተነሳባት እሁድ ምሽት በተዘጋ ደጅ ገብቶ በደቀ መዛሙርቱ መሃል ስለ ቆመ ይህን ተናገረ።
ተወለደ መድኃኔ ዓለም ከድንግል ማርያም በቤተልሔም ተወለደ።
በጸጋ የእግዚአብሔር ልጆች ከመባልም እግዚአብሔር ፈርዖንን ሕዝቤን ልቀቃቸው፣ እስራኤል የበኩር ልጄ ነውና ትለቃቸው ዘንድ እምቢ ብትል የበኩር ልጅህን እገድለዋለሁ አለው። ጌታም በወንጌል እኔም አባታችሁ ነኝ አባቴም አባታችሁ ነው አለ። ዮሐንስም የተቀበሉትን በስሙም ያመኑትን ከስጋና ከደም ከስጋም ፍትወት ፈቃድ ከወንድና ከሴትም መቀራረብ የሆኑትን ልጅ የሆኑ ዘንድ ስልጣን ሰጣቸው አለ። ጴጥሮስም በይቅርታ ብዛት በጌታችን ኢየሱስ ክርስቶስን መነሳት ሕይወትን በምናገኝበት ተስፋም የወለደን እግዚአብሔር የተመሰገነ ይሁን። ጳውሎስም ልጆች ስለሆናችሁ እነሆ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ አሳደረ አለ። ሁለተኛም ጳውሎስ አለ፣ መንፈስ ቅዱስ የወደደውን የሚያደርጉ ሁላቸው የእግዚአብሔር ልጆች ናቸው። የምትፈሩበትን የመገዛት መንፈስ የተቀበላችሁ አይደላችሁም፣ አባታችሁን የምትጠሩበትን የልጅነት መንፈስ ተቀበላችሁ እንጂ። የእግዚአብሔር ልጆች እንደሆነን በሰውነታችን ያለ መንፈስ ምስክራችን ነውና፣ ልጆች ከሆነን ወራሾች ነን፣ የክርስቶስም ወራሾች ነን። ዳግመኛም ዮሐንስ በመልእክቱ ወንድሞቻችን እርስ በርሳችን እንዋደድ ዘንድ ከእግዚአብሔር ዘንድ ነውና፣ የሚዋደድም ሁሉ እርሱ ከእግዚአብሔር ዘንድ ተወለደ፣ እነሆ በጸጋ የእግዚአብሔር ልጆች ስለተባሉት ነገርናችሁ፣ በመንፈስ ቅዱስም ሀብት አማልክት ስለተባሉት ነቢዩ ዳዊትም የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ ለእግዚአብሔርም እንቦሳ አምጡ አለ። የከበረች ኦሪትም መኳንንትን አትስደብ፣ የሕዝብን አለቃ ክፉ አትናገረው አለች። ጌታችንም በኪዳን ቃል ከሰዎች ወገን አማልክት የሆኑ ዘንድ ለሚያምኑብህ የቀና ልቦናን የፈጠርህ አለ። ዝንጉ ሆይ በጸጋ አማልክት ስለተባሉት በመንፈስ ቅዱስም ሀብት በብሉይም በሐዲስም ያሉትን የእግዚአብሔር ልጆች ስለተባሉትም ነገርን። በባህሪ የእግዚአብሔር ልጅ መባልን ግን ለኢየሱስ ክርስቶስ ተውለት። የዮሴፍ ልጅ ነው ያልኸው ንስጥሮስ ሆይ እፈር። እነሆ አባቱ የምወደው ልጄ ይሄ ነው እርሱን ስሙት ብሎ አሰምቶ ይናገራል። የአምላክ ልጅ በሩካቤ ተወለደ ያልኸው ንስጥሮስ ሆይ እፈር። እነሆ ነቢይ ኢሳይያስ ስለ ልደቱ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ወልዳም ስሙን አማኑኤል ትለዋለች ብሎ ይጮኻልና።
ወለደ መድኃኔ ዓለም የጌቶች ጌታ ተወለደ መድኃኔ ዓለም ከድንግል ማርያም በቤተልሔም ተወለደ አማኑኤል።
አማኑኤልን በወንድ ዘር ተወለደ ያለው ንስጥሮስ ሆይ እፈር። እነሆ ዳዊት ስለ እርሱ እንደ ጠል በብዝት ላይ ይወርዳል፣ በምድርም ላይ እንደሚንጠባጠብ ጠብታ፣ በዘመኑም ጽድቅ ይበቅላል፣ ጨረቃም እስኪያልፍ ድረስ ሰላም ይሆናል። ከባህር ዳርቻ እስከ ባህር ዳርቻ፣ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። ኢትዮጵያ በፊቱ ትገዛለች፣ ጠላቶቹም አመድን ይቅማሉ ብሎ ይናገራል። እንደ ጠል በብዝት ላይ ይወርዳል ያለው የእግዚአብሔር ልጅ ወደ ድንግል ማርያም መውረድ ነው። እግዚአብሔር በዳግም ሕግ ሰማይ ስማ ልንገር፣ ምድርም ያፌን ቃል ትስማ፣ ነገሬንም እንደ ዝናብ ተስፋ ታድርገው፣ ንግግሬም እንደ ጠል ይውረድ እንዳለ። ብዝት በቅድስት ድንግል ጠልም በማኅፀኗ ባደረ የእግዚአብሔር ቃል ይተረጎማል። ጌዴዎን እነሆ እኔ የተባዘተ የበግ ጠጉር በአውድማ ላይ ዘረጋለሁ፣ ጠል በጠጉሩ ብቻ ላይ ከወረደ ምድርም ሁሉ ደረቅ ከሆነ እንግዲህ እንዳልህ እስራኤልን እንደምታድናቸው አውቃለሁ ብሎ ከእግዚአብሔር ዘንድ ምልክትን ለመነ። እንደዚሁም ሆነ። በማግስቱም ጌዴዎን ሄዶ የተባዘተውን የበግ ጠጉር ጨመቀው፣ ከጠጉሩም በጋን ሙሉ ውሃ ወጣ። ጌዴዎንም ለእግዚአብሔር በእኔ ላይ አትቆጣ፣ አንዲትም ነገር እነግርሃለሁ፣ ጸምር ብቻውን ደረቅ ይሁን፣ በመሬቱም ላይ ጠል ይውረድበት አለ። በዚያችም ሌሊት እግዚአብሔር እንዲሁ አደረገ። ጸምር ብቻውን ደረቅ ሆነ፣ በምድርም ሁሉ ላይ ጠል ወረደ። በተከማቸ መጽሐፍ ውስጥ የተሸሸገ ዕንቁን ልቡ የታወረ አያየውም። በነቢያትና በሐዋርያት አፍ የመለኮት ድምፅ ይጮኻል፣ ሕሊናው በደነቆረ ሰው ጆሮ ግን አይገባም። የብረት መዝጊያ ቢበረታም በብረት ሰሪው እጅ ይከፈታል። ዮናስም መቀርቀሪያዎች በማንጠሪያ እሳት ይቀልጣሉ። የዝንጉዎችንም ልብ ግን በጥበብ ቃልም ቢሆን በመጻሕፍትም ቃል ቢሆን ሊከፍተው የሚችል የለም። መጻሕፍትን ማንበብ በሰነፍ አፍ ውስጥ እንደ ነፋስ መንቀሳቀስ ነው። ስላነበባት ይመለካል፣ በውስጧ ያለውን ግን አያውቅም። የተዘጋን የንጉሥ ቤት ሳጥኖችን የሚያድን ወደ ውስጧ ግን ያልገባን ሰው ይመስላል። ስለ ነገሥታት ገንዘብ ለሚጠይቀው ምን ይመልስለታል? መጻሕፍትን ከማወቅ የተራቆቱ ሲሆኑ መምህራን የሚባሉ በከበረ ድንጋይ ካጌጡ፣ በወርቅም ቅጠል ከተለበጡ፣ ቀለም በተነከሩ ልብሶች ከተሸፈኑ፣ በሐር ምንጣፍም ላይ ከተቀመጡ፣ ውስጣቸውን ግን ከተቆረጡ እንጨቶች ከረከሱም የእንስሳ አጥንቶች ከተሰሩ፣ ዕጣንና ሽቱ ከሚያጥኗቸው፣ ነገር ግን የዕጣኑ መዓዛ ባፍንጫቸው ከማይገባ፣ ከመሥዋዕታቸው ከማይበሉ፣ ከዓይናቸውም ከማይጠጡ፣ የሚያምንባቸውን ከማይረዱ፣ በሚገፏቸውም ላይ ክፉ ከሚያደርጉ፣ በከንቱም አማልክት ከሚባሉ የአሕዛብ ነገሥታት ጣዖታት በአዛጦን ሰዎች ዳጎንና አጵሎን ያልተሻሉ ናቸው። እነርሱ የእግዚአብሔርን ቃል የተጠሙ ሲሆኑ በከንቱ መምህራን የሚባሉ እኒህም እንዲሁ ናቸው።
ወደ እነርሱ የመጣው እንግዲህ እንዴት ያረኩታል? ቢያጠጡትም የደፈረሰውን ውሃ ከነቢያትና ከሐዋርያትም ከምንጭ ያልተቀዳውን የተበላሸ ውሃ ያጠጡታል። ነቢያትም ያለ መንፈስ ቅዱስ ስልጣን በገዛ ፈቃዳቸው መምህራን አልሆኑምና፣ ሐዋርያትም መንፈስ ቅዱስን ሳይቀበሉ ለማስተማር አላካቸውም። የጽድቅ መንፈስ ከጠጡ ዘንድ ግን በእውነት አስተማሩ፣ በቀናም መንገድ ሰበኩ። ዛሬ ግን የእግዚአብሔርን ቃል ያልቀመሱት በቤተ ክርስቲያንም ጡቶች ያላደጉት መምህራን ይባላሉ። መንጋውንም ይበትኑ ዘንድ ይወዳሉ።
መድኃኔ ዓለም የጌቶች ጌታ ተወለደ መድኃኔ ዓለም ከድንግል ማርያም በቤተልሔም ተወለደ አማኑኤል።
ወደ ጌዴዎን ጸምር ትርጉም እንመለስ። ጌዴዎን ያልተፈተለች ንጹሕ ጸምርን ዘረጋ። ምድር ሁሉ ከዝናብ ጠብታ የደረቀች ሆና ጠል በጸምር ላይ እንዲወርድ ከእግዚአብሔር ዘንድ ምልክትን ለመነ። እግዚአብሔርም ጌዴዎን እንዳላደረገ። ስለዚህም ነገር ዳዊት ጠል ከጸምር እንደሚወርድ ይወርድ ዘንድ እንደሚወርድ ይውረድ ብሎ ትንቢት አስተባበረ። ምድር ሁላ ደረቅ ስትሆን የጠል ከጸምር ብቻ መውረድ ሴቶች ሁሉ ከዚያ የአርያም ኃይል ጠብታ ያልተነኩ ሲሆኑ በመለኮት ጠል ወደ ድንግል ማኅፀን መውረድ ይተረጎማል። ሁለተኛም ጌዴዎን ጠል በምድሩ ሁሉ ላይ እንዲወርድ ጸምርም ብቻዋን ደረቅ እንድትሆን ለመነ። እግዚአብሔርም እንደገና ጌዴዎን እንዳላደረገ። ይህም በዓለም ሁሉ ሴቶች ማኅፀን በሚሆን የልማድ መዋለጃ ዘር ፈሳሽ የተከለከለች ይተረጎማል። ድንግል ግን ከዚያች የዘር ፈሳሽ የተከለከለች ንጽሕት ናት። ኃጢአት ያልነካትም ከሥጋም መተዳደፍ ያላደፈች ቅድስት ናት። ቀድሞ ብቻውን እግዚአብሔር ከብቻው ከእግዚአብሔር እንደተወለደ በኋለኛው ዘመን ብቻውን የሚሆን የእግዚአብሔር ልጅ ብቻዋን ከምትሆን ከድንግል ልጅ ተወለደ። በመጀመሪያ የማይታይ እርሱ ከማይታየው ተወለደ። በኋላም የማይያዝ የሕይወት እሳት ከምትዳሰስ ሥጋ ተወለደ። በመጀመሪያ የሀልዎቱ መጀመሪያ ሳይታወቅ ተወለደ። በኋላም የዘመናት ፈጣሪ ዓመታትን የሚወስን እርሱ ዕድሜዋ 15 ዓመት ከሆነ ከታናሽ ብላቴና ተወለደ። የመጀመሪያ ልደቱን ምስጢር የኋለኛ ልደቱንም ድንቅ አደረገ። ፊተኛ ልደቱን ፍጡራን የሆን እኛ እንድናውቀው በመሰወሪያ ሰበን ሸፈነው። ኋለኛም የልደቱን ለእረኞች ገለጠ፣ ለጥበብ ሰዎችም ታየ። ከሴት ያለ ወንድ ዘር የሰው መወለድ ከዚህ በፊት አልሆነም፣ ከዚህም በኋላ አይሆንም። በምድር ላይ አባት ስለሌለው ሰው የመሆን መንገድ የጎደለው አይደለም። ብቻዋን ከምትሆን ከሴቲቱ ፈጽሞ ሰው ሆኖ ተወለደ እንጂ። ከአዳም ጎን እናት ሳይኖራት ፍጽምት የሆነች ሴት እንደወጣች ፍጹም ሰው ሆነ። ከእርሷ በኋላ ካሉ ሴቶች ጠባይ ሰው የመሆን መንገድ አልጎደለውም። ለሔዋን አካል ሕንፃ አንድ አጥንት ስለተነሳ ከፊተኛ አኗኗሮ የአዳም አጥንት እንዳልጎደለ እንዲሁ የሕያው አምላክ ልጅን የወለደች የድንግል ማርያም ማኅተመ ድንግልና አልጎደለም። እግዚአብሔር ታላቅ እንቅልፍ አድርጎበታልና የጎኑ አጥንት ሲነቀል አዳምን የጭንቅ ሕማም እንዳላገኘው እንዲሁ ድንግልንም ማኅተመ ድንግልናው አልተለወጠም፣ የመውለድ ሕማምም አላገኛትም። ሰይጣን እግዚአብሔርን ተከራከረው፣ ለራሱም ምስጋና ያቆም ዘንድ ወደደ። የማይገባውን ፈለገ፣ መጠኑ ያልሆነውን ተመኘ። ይህን ያህል ለታበየ በእውነት መከራ ይገባዋል። እንዲህ የአመፃ መኮንን ለሆነ በእውነት እንጦርጦስ ይገባዋል። ይህን ያህል ሕሊናው ለታበየ ለእርሱ የእሳት ሰንሰለት ይገባዋል። ከዚያም በኋላ ንስሐ አልገባም፣ በእባብ ልብ ገባ እንጂ በሔዋን ጆሮ አንሾካሾከ። ከገነት በምትባረርበትም ነገር ተፈታተናት። የክደትን ዛፍ ለመብላት አነሳሳት። አምላክ መሆንን አስመኛት። ትእዛዙን በሰማች ጊዜ የፈጣሪዋ የእግዚአብሔር ትእዛዝ ጎደለ። አዳምም የሚስቱ የሔዋንን ትእዛዝ በሰማ ጊዜ የእግዚአብሔር ጸጋ ከእርሱ ተወገደ። የእግዚአብሔር ፍርዱ ድንቅ ነው፣ አዳምን ወዴት አለህ ብሎታልና። አዳምም በገነት ተሸሸግኩ አለ። እግዚአብሔርም አዳምን አለው፣ ራቁትህን እንደሆንህ ማን ነገረ? እኔ የከለከልሁህን ይህንን ዛፍ ስለበላህ አይደለምን? አዳምም ከእኔ ጋር እንድትኖር የሰጠኸኝ ሴት እርሷ ሰጠችኝ፣ በላኋትም አለ። እግዚአብሔርም ሴቲቱን ይህንን አደረግሽን አላት። ሴቲቱም እባብ አሳተችኝ አለች።
እግዚአብሔርም እባብን ከምድር አራዊት ሁሉ የተረገምሽ ሁኚ፣ በደረትሽ ተሳቢ ትቢያም ብዪ አላት። እግዚአብሔር እባብን በመርገም ጀመረ። አዳምና ሔዋንን እንደጠየቃቸው ስለ በደሏ አልጠየቃትም። የኃጢአት መሰረት ከእባብ እንደወጣ አውቋልና። ዳግመኛም እግዚአብሔር ሰይጣንን ተቃወመ። እናታችን ሔዋንን በመምከር ሰይጣን ሞትን እንዳመጣ እንዲሁ በእመቤታችን ድንግል ማርያም ሕይወትን አመጣ። በሴት ምክንያት እንደተሰደድን በሴት ምክንያት ወደ እግዚአብሔር ቀረብን። ዲያብሎስ አዳምና ሔዋንን አምላክ መሆንን እንዳስመኛቸው እንዲሁ ቅዱስ ገብርኤል ለድንግል ማርያም በሥጋዋ አምላክ እንደምትወልድ አበሰራት። የክህደት ዛፍ በመብላት እግዚአብሔር እንደነቀፈን በዕፀ መስቀሉ ይቅር አለን። በገነት ዛፎች መሃል የአዳም ራቁትነት እንደተገለጠ እንዲሁ የመድኃኒታችን የሰውነት ራቁትነት በእስራኤል ሕዝብ ጉባኤ መካከል ተገለጠ። አፈር ነህና ወደ ተፈጠርህበት መሬት ትመለሳለህ ተብሎ በአዳም ላይ የሞት ፍርድ እንደተፈረደበት እንዲሁ ከሐናና ከቀያፋ ዘንድ በመድኃኒታችን ላይ የሞት ፍርድ ተፈረደበት። ሕግ አለን፣ እንደ ሕጋችን ሊሞት ይገባል፣ ራሱን የእግዚአብሔር ልጅ አድርጓል ብለዋልና። እግዚአብሔር አዳም ወደ ርስቱ እንዳይመለስ ወደ ሕይወት ዛፍ የሚወስደውን መንገድ ይጠብቁ ዘንድ ኪሩቤልና ሱራፌልን እንደሾማቸው እንዲሁ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ከሙታንም ተነሳ ብለው እንዳይናገሩ ከጲላጦስና ከካህናት አለቆች ጭፍሮች መሃል መቃብሩን የሚጠብቁ ተከማቹ። እግዚአብሔር በልጁ ሞት በታረቀው ጊዜ ወደ ገነት ይገባ ዘንድ ኪሩቤልና ሱራፌል አዳምን ሊከለክሉት እንዳልተቻለው እንዲሁ የጲላጦስና የካህናት አለቆች ጭፍሮች ጌታችንን ከሙታን ለመነሳትና በአባቱ ቀኝ ለመቀመጥ ሊከለክሉት አልተቻላቸውም።
ተወለደ አማኑኤል ይኸው ተወልዷል። ተወለደ አማኑኤል።
ንስጥሮስ ሆይ፣ ፈጣሪን የዮሴፍ ልጅ ስትለው እንደምን አንደበት አልተዘጋም? ምላስስ እንደምን ከጉሮሮ አልተጣበቀም? የእግዚአብሔር ትዕግስቱ ምላት ስፋቱ ምን ያህል ነው? በመቶቹ ዕድሜ መጠን የጠበቀ የእግዚአብሔር የትዕግስቱ ምላት ስፋት ምን ያህል ነው? እኔስ የሰቀሉት ሰዎች ስቃይ ፍርድ ከአንተ የስቃይ ፍርድ ያነሰ ይሆን ዘንድ በፈረድሁ ነበር። እነርሱስ ባለማወቅ ለእግዚአብሔር መንግሥት የቀኑ መስሏቸው መከራ ጸኑበት። እርሱ ራሱ በመከራው ቀን ነፍሱ በምትወጣበት ጊዜ አባት ሆይ የማያውቁትን ያደርጋሉና ይቅር በላቸው እንዳለ፣ ጳውሎስም የክብርን ባለቤት ቢያውቁትስ ኖሮ ባልሰቀሉት ነበር እንዳለ፣ ኦሪትም አለች ያውቁት ዘንድ አላሰቡትም፣ በጊዜው የሚመጣውንም አያውቁትም። አንተ ግን ንስጥሮስ የነቢያትን ቃል አውቀህ ለሐዋርያት ትምህርት መምህር ተባልህ። በልብህ ስንዴ ተዘራ፣ በሕሊናም ክፋት እንክርዳድ አደረግክ። የወይን ሐረግ በአጸድህ በቀለ፣ በትምህርት ቃል እሾህን አፈራ፣ ሁሉን አስካድክ። ስለ ወንጌላዊውም ቃል ትክዳለህን? የእግዚአብሔር ልጅ ኢየሱስ ዕድሜው 30 ነበረ። የኤሊ ልጅ የዮሴፍ ልጅ ይመስላቸው ነበር ያለውን ስማ። ኢየሱስ የዮሴፍ ልጅ ቢሆን ኖሮ የዮሴፍ ልጅ ይመስላቸው ነበር ባላለ ነበር። ዳግመኛም ወንጌላዊው የኢየሱስ ዕድሜው 12 ዓመት በሞላ ጊዜ እንዳስለመዱት ሁለተኛ ለበዓል ወደ ኢየሩሳሌም ወጡ። ተግባራቸውንም ፈጽሞ ተመለሱ። ብላቴናው ኢየሱስ ግን በኢየሩሳሌም ነበረ። አረጋዊ ዮሴፍና እናቱ ግን አላወቁም። ከሰዎች ጋር በመንገድ ላይ መስሏቸው ነበር። ዘመዶቹና በሚያውቁት ሰዎች ዘንድ ፈለጉት፣ አላገኙትም። ሊፈልጉትም ወደ ኢየሩሳሌም ተመለሱ። ከዚህም በኋላ በሦስተኛው ቀን በሊቃውንት መሃል ተቀምጦ በምኵራብ አገኙት። ይሰማቸዋል፣ ይጠይቃቸዋል። የሰሙትም ሁላቸው ጥበብንና መልሱን ያደንቁታል። ባገኙትም ጊዜ ደነገጡ። እናቱም ልጄ ለምን እንደዚህ ያደረግክብን? እነሆ እኔና አባትህ ስንፈልግ ደከምን አለችው። እርሱም ለምን ትፈልጉኛላችሁ? በአባቴ ቤት እንዳለሁ አላወቃችሁምን? አላቸው። እናቱ ኢየሱስን እኔና አባትህ ስንፈልግ ደከምን አለችው። እርሷ በእውነት እናቱ ናት። ዮሴፍ ግን በትውልድ ዘር አባቱ አይደለም። የማርያም አባትና የዮሴፍ የአባቱ አባት ወንድማማቾች ናቸውና። ስለዚህ ነገር የአባቶቻቸውን ርስት እንዲወርሱ ከአባታቸውም ነገድ ከሚቀርባቸው ወገን እንዲጋቡ ርስት ከአንዱ ነገድ ወደ ሌላው ነገድ እንዳይፋለስ ለሰለጰዓድ ሴቶች ልጆች ከእግዚአብሔር ዘንድ እንደታዘዘ በሕግ በንጽሕና ይጠብቃት ዘንድ ድንግል ማርያምን አደራ ሰጡት። ድንግል ማርያምም አባትና እናቷ ከእርሷ ከብቻዋ በቀር አልወለዱምና ወንድምና እህት ወደ ሌላ ነገድ እንዳይፋለስ እርሷን ለዮሴፍ ሰጡት። ዮሴፍና ማርያም ሁለቱም የዳዊት ወገን ናቸውና። ስለዚህም እኔና አባት እየፈለግን ደከምን አለችው። የእግዚአብሔር ልጅ በአባቴ ዘንድ እንዳለው አላወቃችሁምን ብሎ በሰማያዊ አባቱ ቆጠረ። ቤተ መቅደስ የአባቱ ቤት ናትና። ወንጌላዊ መግረፊያ ጅራፍ አዘጋጀ። ላሞችንና በጎችን የሚገበያዩትንም አባረረ። የለዋጮችንም ወርቃቸውን በተነ። የርግብ ሻጮችንም መደርደሪያቸውን መቀመጫቸውን ገለበጠ። የአባቴን ቤት የንግድ ቤት አታድርጉ፣ ቤቴስ የጸሎት ቤት ይባላል፣ እናንተ ግን የሽፍቶችና የንጥቂያ ቤት አደረጋችሁት አላቸው አለ። ወንድሟ ሽማግሌም ወደሚሆን ወደ ንጽሕት ድንግል ዜና እንመለስ። የዳዊት ሴት ልጅ ወደ ዳዊት ልጅ ገባች። ንጽሕት ርግብ ወደ የዋህ ርግብ ገባች። የተዘጋች መጽሐፍ ማንበቧን ወደማያውቅ ሰው ገባች። ነቢዩ ኢሳይያስ መጽሐፍ ለማያውቀው ሰው መጽሐፍ ሰጡት፣ እርሱም ማንበቧን አልችልም አለ። የተዘጋች መጽሐፍ በቅድስት ድንግል ይተረጎማል። የተሰጠችው ስጦታም ከቤተ መቅደስ ለዮሴፍ ቤት በመሰጠቷ ይተረጎማል። ማንበብ አይቻለኝም ማለትም በስጋዊ አለመቀራረብ ጽንሷንም ባለማወቅ ይተረጎማል። ወንጌላዊ እስክትወልድ ድረስ አላወቃትም፣ ሳይገናኙ በመንፈስ ቅዱስ ጽንሳ ተገኘች እንዳለ። ይህችውም እሳተ መለኮትን የወለደች ጫፏም ያልተቃጠለ እሳቱም ያልጠፋ ዕፀ ጳጦስ ናት። ነቢይ ኢሳይያስም ስለ እርሷ ከእሴይ ስር በትር ከግንዱም አበባ ትወጣለች፣ በእርሱም ላይ የእግዚአብሔር መንፈስ ያርፋል ብሎ የተናገረ የሃይማኖት በትር ናት። ሰባት መብራቶች ያሏት የወርቅ መቅረዝ ይህች ናት። እነዚህም አምስቱ የነቢዩ ሙሴ መጽሐፍት ከመለኮት ወንጌልና ከሐዋርያት ትምህርት ቃል ጋር ናቸው። በላይዋም ያሉ ሰባት መክደኛዎች ሰባቱ ቤተ ክርስቲያን ተሿሚዎች ናቸው። የዘይት ቅባቱም በሃይማኖት የሚገኝ ኃይል ነው። የመብራትም ፈትል የክርስቶስን ብርሃን በእምነት የሚቀበል ውስጣዊ ሕሊና ነው። ስለዚህም ነገር ቅዱስ ዮሐንስ አቡቀለምሲስ እንዲህ አለ። በሰባቱ የወርቅ መክደኛዎች መሃል ያለው በእጁም ሰባቱን ከዋክብት የሚያጸና የአንድነታችን አለቃ ኢየሱስ ክርስቶስ ነው። የመንፈሳችንም አባት እሱ ኢየሱስ ክርስቶስ ነው አለ። በባህሪው የእግዚአብሔር ልጅ በስጋውም የሰው ልጅ ከወለደው ጋራ በክብርና በምስጋና የተካከለ ኢየሱስ ክርስቶስ ከሁላችንና ከሁላችሁም ጋር ይሁን ለዘላለሙ አሜን። ሕሊናው የጠፋ ጵጵስናውን ያረከሰው የክርስትና ጥምቀትንም ያፈረሰው የንስጥሮስ ተግሣጽ ተፈጸመ። በቅጥሯ በደጇ ያደገ የቤተ ክርስቲያን ልጅ ምስኪኑ ጊዮርጊስ ተናገረ። እርሱም በማዕዘኗ ራስ ሃይማኖትን የሚሰብክ ስለ ድንግል ማርያም እርሱ አምላክን በድንግልና እንደወለደች የምስራች ነጋሪ ነው። ይህችን መጽሐፍ በሕግና በቅንነት ያዘጋጃት በልቡ ደካማ ሲሆን በገና ዕለት እንድትነበብ አዘዘ። በደመና ለሚመጣ ለእግዚአብሔር ልጅ ምስጋና ይሁን ለዘላለሙ።
ጌታ ተወለደ መድኃኔ ዓለም ከድንግል ማርያም በቤተልሔም።